ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ዛሬ የምናያቸው ነገሮች
ነው በደንብ የምናየው። የመጀመሪያው እንግዲህ ሂሳብ ለመሙላት በ normal ቴሌኮም ወይም በኢትዮ ቴሌኮም የምንሰራ *805 ብለን ነበር፣ *805 ብለን ነበር የምንሞላው አይደለ? በዚህ ደግሞ star ወይም *705# እንላለን ማለት ነው። ቀሪ ሂሳባችንን ለማወቅ ደግሞ *704# የሚለውን እንጠቀማለን ማለት ነው። 7 8 በሚለው ያው 7 ነው አብዛኛውን ጊዜ የሚተኩት። እንዲሁም ጥቅሎችን ለመግዛት ስንፈልግ ደግሞ *777# እንላለን ማለት ነው። እሺ፣ ቋንቋ ለመቀየር ስንፈልግ *777*3*4# እንላለን ማለት ነው። እንዲሁም የምናገኛቸው ቋንቋዎች አማርኛ፣ ኦሮምኛ፣ ትግርኛ፣ አፋርኛ፣ በእነዚህ በአራት ቋንቋዎች መጠቀም እንችላለን ማለት ነው። እንዲሁም የእኛን የራሳችንን ቁጥር ለማወቅ አሁን በቴሌኮም ወይም በኢትዮ ቴሌኮም *111# ስንል ነበር የሚመጣልን። በዚህ ደግሞ *777*3*6# ስንል ቁጥራችንን ይመጣል ማለት ነው። እነዚህን በደንብ አድርገን የምናያቸው ይሆናል። እንዲሁም ከዚህ በተጨማሪ ያሉ ነገሮች አሉ። ያው በመጨረሻ የምላችሁ ነገር ቢኖር ምንድን ነው፣ ማወቅ ያለብን ነገር ስለሆነ ማለት ነው። Data ጥቅሎችን *777# ብለን ከገዛን በኋላ በዚህ ጥቅል ወደ ኢትዮ ቴሌኮም ሲም ካርድ መደወል አንችልም። ወይም በኢትዮ ቴሌኮም በገዛነው ጥቅል ወደ ሳፋሪኮም ሲም መደወል አንችልም ማለት ነው። ምክንያቱም ብር የላችሁም የሚለው ነው። በ normal ብር ከሆነ ብቻ ነው መደወል የምንችለው ማለት ነው። እንዲሁም ሳፋሪኮም ሌሎች ምን ምን ጠቀሜታዎችን ይዞ መጣ በምንል ጊዜ ልክ እንደ ኢትዮ ቴሌኮም የድምፅ ጥሪ ያለው የ data አገልግሎት፣ message እንዲሁም በተመጣጣኝ ዋጋ የስልክ ቀፎዎችን እያቀረበልን ይገኛል ማለት ነው። ያው ለዛሬው በዚህ እንሰናበታለን። በቀጣይ አሪፍ ነገር ሰርቼ እንደምመጣላችሁ እርግጠኛ ነኝ። እናንተም like፣ share፣ comment ማድረግ ሀሳባችሁን ልትገልጹ ትችላላችሁ። አመሰግናለሁ። ቻው።